ሰላም ታዲያስ ጤና ይስጥልኝ፣ እንዴት አላችሁ? ዛሬ ደግሞ የምናዘጋጀው ምግብ የበደርጃን ሾርባ ይሆናል ማለት ነው። ሾርባችንን ለመስራት የሚያስፈልጉ ነገሮች ሁለት roast የተደረገ በደርጃን። በደርጃናችን እንዴት roast እንደሚደረግ ለማወቅ ከፈለጋችሁ በስተቀኝ corner በኩል ሌላ ቪዲዮ link ተዋለሁ። 3 ብርጭቆ ወተት፣ 1 ማንኪያ ዱቄት፣ 1 ማንኪያ ቅቤና 1 ማንኪያ ዘይት። ካስፈለገ 2 ማንኪያ ቅቤ ወይም 2 ማንኪያ ዘይት አድርጋችሁ መጠቀም ይቻላል። ቁንዶ በርበሬና እንዲሁም ጨው ናቸው ማለት ነው። ወደ አሰራራችን ስንገባ ቅቤያችንን እንጨምራለን። ቅቤ ብቻ እንዳይቃጠል ዘይት ማድረግ ይመረጣል። ቅቤያችን እንደዚህ በደንብ ሲቀልጥ ዱቄታችንን እንጨምራለን። ትንሽ የዱቄት ሽታው እንደዚህ መውጣት ሲጀምር ላዩ ላይ የበሰለ በደርጃናችንን እናደርጋለን። ከግማሽ እስከ አንድ ደቂቃ ያህል እንደዚህ በደርጃናችንን ከቅቤው ጋር በደንብ ከጠበስን በኋላ 3 ብርጭቆ ወተታችንን ላዩ ላይ እናደርግና በደንብ እናማስለዋለን። መፍላት እስኪጀምር ድረስ ማማሰላችንን አናቆምም። ወተታችን እንደዚህ ለአንድ ለሁለት ለሶስት ደቂቃ እያማሰል ነው። ከፈላ በኋላ እሳታችንን ቀነስ እናደርግና ከ10 እስከ 15 ደቂቃ እንዳይገነፍል በግማሽ ከድነን እንዲበስል እንተወዋለን ማለት ነው። ሾርባችን እንደዚህ ወፈር ብሎ ከፈላ በኋላ እንደ ፍላጎታችን ጨውና ቁንዶ በርበሬ እናደርግና በ blender ከፈጨነው በኋላ እንደዚህ ከ3 እስከ 4 ሰው ሊሆን የሚችል ሾርባ ይወጣዋል ማለት ነው። ሾርባችን እንደዚህ ከ1 እስከ 2 ደቂቃ ካበሰልነው በኋላ አጥፍተን በትኩሱ ለ service ማቅረብ እንችላለን ማለት ነው። ሾርባችን ላይ ከፈለግን በወይራ ዘይት የተጠበሰ የደረቀ ናና ከላይ እንደ ሶስ ፈሰስ ማድረግ እንችላለን ማለት ነው። ስለተከታተላችሁ እናመሰግናለን። Like እና subscribe ማድረግ እንዳትረሱ።